ወንድሜን የገደሉብኝ፣ ጾታዊ ጥቃት ከአንዴም ሶስቴ ያደረሱብኝ ሰዎች፣ በተለያየ ምክንያት የበደሉኝን ሰዎች አሁን ከሚያበረታቱኝ እኩል ነው ማያቸው፣ እኩል ነው የምወዳቸው። ይቅር አልኳቸው። በይቅርታ ልቤን ሳነጻ የምጀምረው ግን ከችግር ነው እና በትህትና እንድታዳምጡኝ እፈልጋለሁ። እሺ፣ አንቺ ብትጠይቅኝ አይሻልም ከመጀመሪያ?
ያው ህይወቷ የህይወት ታሪኳ ያስተምራል እና ብላ ነው የጋበዘችሽ ዳይመንድ እዚህ። እና አንቺ ራስሽ እኔ ከሊት እባላለሁ እና አስተዳደግሽን እና ሁሉንም አንቺ ብታወሪው ብዬ አስባለሁ እና መሀል ላይ ጥያቄ ከመጣብኝ
Okay፣ እሺ፣ አመሰግናለሁ። ሜላት አለም ተፈራ እባላለሁ። የተወለድኩት ክፍለ ሀገር ነው። እናት አባት የለኝም። እናቴን በህይወትም ሆነ በፎቶ አላቃትም። በህፃንነቴ ነው የሞተችው። እስከ 10 ዓመቴ ያደግኩት አባቴ ጋ ነው። ነገር ግን አባቴ የኔን ዕጣ ፋንታ መረጠልኝ። ምናልባት እናታችን ስለሞተች ጥግ ጥግ ላስይዛቸው ነው ብሎ ከማሰብ አንጻር ይመስለኛል። አሁን ላይ ገና በ10 ዓመቴ ነው አባቴ ዳረኝ። ታዝዬ ነው የሄድኩትና እና ግን የእሱን ፍላጎት የእሱን ምርጫ የእኔ ምርጫዬ አይደለም። እኔ በ10 ዓመቴ አግብቶ የመኖር ዓላማ አልነበረኝም። እኔ መማር ማደግ ነው እንጂ የምፈልገው በእንደዛ መኖር አልፈልግም ነበር እና ከተዳርኩበት ቤት ጠፍቼ ወደ አባቴ ቤት ሄድኩኝ። ነገር ግን ለአቅመ ሔዋን እስክደርስ ድረስ እጠበቅ ነበረ። እዛም ብሆን እጠበቅ ነበር፣ እንደ ልጅ ነበር የምታየው እና ጠፍቼ ሲሄድ አባቴ ለምን ጠፍተሽ መጣሽ ብሎ ራቁቴን ራቁት መለመላዬን ያለ ምንም ነገር አውጥቶ በውሻ ሰንሰለት አስሮ ነበር አስፋልት ላይ ያወጣኝ። እና አንዲት ጉረቤቴ እንጉዳይ ትባላለች፣ ሙስሊም ነች። የለበሰችውን ኩፍታ ወይም ሻርፕ አምጥታ ለበሰችኝ እና በሰንሰለት እጄን የቆለፈውን ቁልፍ በኃይል በመጫን እንዲከፈት አደረገችልኝ። ከዛ በኋላ ሩጫ መለጥኩኝ እና ጠፋሁ። ከዛ በኋላ እንግዲህ ከአንዱ ክፍለ ሀገር ወደ አንዱ ክፍለ ሀገር ሙሉ ትግራይ ድፍንን ሙሉ ትግራይ የሚባለውን ሙሉ ኢትዮጵያን ከሀረር እስከ ድሬዳዋ ባለው ከአጠቃላይ ኢትዮጵያን ድፍን ኢትዮጵያን እየዞርኩ ነው ያደግኩትኝ። እና የታላቅ ታላቅ ወንድሜ አዳም አለም ተፈራ የሚባል ነበር። እሱ የወታደር ቤት ነበረ የሚኖረው። ከቤት ሄደና እኔም እንደጠፋው ሲያቅ አድራሻ ሙሉ አድራሻውን ትቶልኝ ሄደ። እኔ የአጎቴ ልጅ ወስዳ የነበረ ላስተምርሽ ብላ መተማ የሚባል በረሃ ውስጥ፣ እሺ የሚያስተምረኝ ካገኘው እሄዳለሁ ብዬ ከእሷ ጋር ሄጄ ነበር እና ግን እንደሆንኩ እንደ አሰብኩት አልሆነልኝም። ወስዳ የጣለች ለማን ነው? ለፍቅረኛዋ ነው። ፍቅረኛዋ ደግሞ አንድ ቤት ውስጥ ሲኖር ብቻውን አይደለም፣ ሶስት ጓደኞች አሉት እና ከሶስቱ አንዱ የአስገድዶ መድፈር ጥቃት አደረሰብኝ። እንደዚህ ሆነ። ከአንዴም ሶስቴ የአስገድዶ መደፈር ደርሶብኛል፣ ጾታዊ ጥቃት ማለት ነው። ከዛ በኋላ ወንድሜ አይ ሶስት ናቸው፣ ሶስት የተለያየ ቦታ ላይ።
በአንድ ጊዜ ሶስት የተለያየ ወንዶች በአንድ ጊዜ?
በተለያየ ጊዜ ግን በአንድ ቀን አይደለም፣ የተለያየ ቦታ የተለያየ ክፍለ ሀገር ነው።
በተለያየ ጊዜ።
እና ወንድሜ የሰጠኝ አድራሻ ፈልጌ ሄድኩኝ፣ አገኘሁት። ወንድሜ የጦር ካምፕ ነበር የሚኖረው፣ ሽራሮ ይባላል። ከዛ የጦር ካምፕ ውስጥ ይዞኝ ሄደ።
ገነት ንጋቱ ጋር ቀርበሽ ነበር? Okay፣ ቀርባም ከነበረ እንስማው።
አዎ፣ አንቺንም አውርቼሽ ነበር፣ ያው ጊዜ ስላጣሽ ነውና እና የጦር ካምፕ ውስጥ አናስገባም፣ ሴት ልጅ መግባት አይችልም ተባለ። ግን እህቱ መሆኔ ተረጋገጠ። ከዛ ገባሁኝ። ከገባሁ በኋላ የጦር ካምፕ ውስጥ አብሬ ከወታደሮቹ ጋር መኖር ጀመርኩኝ። ከዛ ግን ከወታደሮቹ ውስጥ አንዱ እኔን አፈቀረኝ፣ የፍቅር ጥያቄ ያቀረበልኝ። በዛ ሰዓት አንደኛ አባቴ እንደዛ አድርጎኛል፣ ሁለተኛ የጾታዊ ጥቃት ደርሶብኛል፣ ሶስተኛ ለአቅመ ሔዋን አልደረስኩም። ስለ ፍቅር የማውቀው ነገር ስላልነበረኝ አልተረዳሁትም እና የፍቅር ጥያቄውን ልቀበለው አልቻልኩም። በዛ ምክንያት ወንድሜ እኔ ሲንከባከበኝ ሲጠብቀኝ እንደ እናት እንደ መከታ እንደ አባት ስለነበር ወንድሟን ብገለው እሷን ማግኘት እችላለሁ ብሎ ወንድሜን ገደለብኝ።
Oh my God! የጠየቀሽ ሰውዬ?
አዎ።
እንዴት ወንድ ምን አይነት ዶማ ቢሆን ነው?
እና
ይቅርታ፣ ወንድሟን ብገልባት እሷን አገኛታለሁ ከወንድሜ ገዳይ ጋር ትሆናለች ብሎ አስቦ።
እና ይሄ ሁሉ ፈተና ደረሰብኝ። ከዛ በኋላ እዛ ጦር ካምፕ ውስጥ መኖር አልቻልኩም። ወዲያው አፋፍሰው ወደ ሁመራ ወሰዱኝ። ሁመራ ሲሄድ የወንድሜ ጓደኛ ተከተለኝና ነገረኝ ሁሉንም ነገር። የወንድሜን ሬሳ even መቅበር አልቻልኩም። ለኃላፊዎች እየሄድኩ ወንድሜን አምጡ እል ነበረ። በቃ አንቺ ስለ አዳም አለም ስለ ወንድምሽ መጠየቅ አትችይም። እናት ወይም ሚስት ነው በህጉ ደረጃ መጠየቅ የሚችሉት። አንቺ መጠየቅ አትችይም፣ እንዲያውም አናቅሽም ብለው አባረሩኝ። ከዛ በኋላ እንደዚህ የወንድሜ ገዳይ በሄድኩበት እየተከታተለ ሊያስቀምጠኝ አልቻለም ነበር። በዛ ምክንያት ድፍን ትግራይን ዞርኩኝ። አጠር አጠር እያረኩ ነው፣ ያው አንድ ወር ቢወራም የማያልቅ ስለሆነ እና መጨረሻ ላይ surprise አለኝ። ከዛ ውስጥ ስለምታገኙት ነው። ከዛ በኋላ አዲስ አበባ መጣሁኝ። አዲስ አበባ መጥቼ ኮብልስቶን ለሚሰሩ ልጆች ድንጋይ እየተሸከምኩ አቀብላቸው ነበር። ምንጣፍ ሲያነጥፉ የመንገድ ወገቤ ካለመቻሉ የተነሳ ደም ይፈሰኝ ነበረ። የተለያዩ ካፍቴሪያዎች ሰርቼ አውቃለሁ። እዚህ አዲስ አበባ ውስጥ በፊት ካፌ መስተንግዶ ስንሰራ tip ያገኛሉ ስለሚባል ምግብ ብዙ አይሰጠንም። ነጭ ሽሮ በግማሽ እንጀራ ይሰጠን ነበር፣ ወይ ደግሞ ሻይ በዳቦ እንደዛ ስለሆነ በጣም ሲርበኝ ስለነበር የሰዎችን ትራፊ በርገር፣ club sandwich ሲቀርብ ሁሉን አይጨርሱትም እና እንደዛ በልቼ ማሳለፍ ያውቃለሁ። ማደሪያ አጥቼም በረንዳ ላይ አድሬ ያውቃለሁ። ከዛ በኋላ ወጋገን ኮሌጅ የሚባል ቦሌ፣ ከዛ acting and script writing ተማርኩኝና መለከት ላይ ሰራሁኝ፣ ዘመን ድራማ ላይ ሰራሁኝ፣ ሞጋቾች ላይ ሰራሁኝ፣ ከሸዊት ከበደ ጋር የጉለሌ ሳሙና ማስታወቂያ ሰራሁኝ። እንደዛ እያልኩኝ የድራማ ስራዎች መምጣት ጀመሩ። ነገር ግን እዚህ ጋር የምጠጋበት ቤት ስለሌለ እኔ ራሴ እየሰራው ስለሆነ ራሴን support ማድረገው ድራማ ለመስራት ሲሄድ ስራዬ ይቆማል እና የምከፍለው የለኝም። ድራማ ስትሰሩ ደግሞ አልፋችሁ ከስንት ጊዜ በኋላ famous ስትሆኑ ነው ገንዘብ የሚከፈል እንጂ እንደዚህ እንደምናየው የሚከፈል ነገር የለም። ራሱ የምትሰሩት እድሉ የሚሰጣችሁ ችሎታ ካላችሁ ብቻ ነው። እና አይ በቃ አረብ ሀገር ብሄድ ይሻለኛል አልኩኝና ደግሞ ወደ አረብ ሀገር ዱባይ መጣሁኝ፣ ሄድኩኝ። በሰው ቤት ሰራተኝነት የመዳም ቅመም በመሆን ዱባይ ሄድኩኝ። ዱባይ ከሄድኩም በኋላ ያው አንደኛ እኔ የመጀመሪያም ስለሆነ ሙቀቱ አለ፣ የቋንቋ አለ፣ የስራው ብዛት አለ እና መጀመሪያ ስንሄድ አካባቢ ያው ትንሽ nervous እንሆናለን እና ኢንዶኔዥያ ሰራተኛ ገጥማኝ ነበረ እና እሷ አንድ ክፍል ነበር የተሰጠን። ፊት ለፊቴ ነው የምተኛው። እንደዚህ አልጋ አለን ያው ይታወቃል። እና አተኛም፣ ለምንድን ነው ማተኛው? ليش انتي ما في تنومي እላታለሁ። እና ኢትዮጵያ بسوي كده አለችኝ አንገቷን፣ ኢትዮጵያውያን ያርዳሉ እና አልተኛም አለችኝ። እና no፣ ኢትዮጵያዊ አራጅ አይደለም፣ ኢትዮጵያዊ እንደዚህ አይደለም ብዬ አስረድቼ በምታምነው በቁርአኗ ምዬላት ከዛ ሰላም ፈጠርን። ከዛ በኋላ ከማዳሜ ጋርም ብዙ ስላልተስማማውኝ ጠፋሁኝ። ኢጃዛ ቤት ገባው። ከዛ በኋላ ወዲያው ነው ስራ የጀመርኩት። ከዛ የምህረት አዋጅ መጣ። ሀገራችሁ መሄድ የምትችሉ ሀገራችሁ ሂዱ፣ መስራት የምትችሉ ደግሞ ስፖንሰር ፈልጋችሁ ስሩ ተባለ። 3 አመት ሰራሁኝ። ከዛ አይ እኔ ሀገሬ ነው መሄድ የምፈልገው ብዬ ሀገሬ መጣሁ።
ስነሳ ከዚህ ጋር እንዳታቋርጭ እሺ። እዚህ ጋር ነኝ፣ እሰማሻለሁ።
እሺ። ከ3 አመት ቆይታ በኋላ እሺ፣ በምህረት አዋጁ በተሰጠኝ እድል ኢትዮጵያ ገባሁ። ኢትዮጵያ ከገባሁ በኋላ በሰራሁት ገንዘብ bar and restaurant ከፈትኩኝ። ሙዚቃ ነበረኝ፣ ከአስመራ ጎርጎራ የሚል ሙዚቃ፣ እሱንም ሰራው። ከዛ በኋላ በ4 ወር ውስጥ የነበረኝ ሙሉ ለሙሉ ከሰረ። የሆቴሉ ቤት ሁሉም ከሻይ፣ ከቡና፣ ከቢራ፣ ከለስላሳ ምግብ እንዳለ ሁሉም ነገር የሚሸጥበት ቤት ነው። ብዙ የስራ ባልደረቦች ነበሩኝ። እኔ ብቻ አይደለም የምሰራው የነበር። የሆቴሉ የቤት ኪራይ የ6 ወር የቤት ኪራይ ተከፍሎ ነበረ። በቻልኩት መጠን አሟልቼ በትንሹም ቢሆን ከፈትኩኝ። በ4 ወር ውስጥ ከሰረና ውይ እግዚአብሔርዬ፣ ብቻዬን አድጌ ያለ ቤተሰብ አድጌ ይህ ሁሉ ችግር መከራ ከኔ ጋር ሲፈራረቅብኝ ኖሬ አሁን ደግሞ በሰው ሀገር እንደዚህ የመዳም ሽንት ቤት አጥቤ መጥቼ መከራዬን አይቼ እንዴት ሊከስር ይችላል ብዬ እግዚአብሔርን በማማረር ገዳም ሄድኩኝ። ገዳም ስሄድ የገዳም አባቶች ለገዳም በቂ አይደለሽም ብለው መለሱኝ።
እንዴ ጭራሽ እግዚአብሔርም ከሰው ጋር ተባበርክብኝ፣ ወይኔ ጉዴ ምናምን አልኩ፣ አማረርኩኝ። በቃ እግዚአብሔርን ለምን ፈጠርከኝ? ከፈጠርከኝስ ለምን እንደዚህ ታሰቃየኛለህ? እያልኩኝ ሰዎችን መውቀስ፣ እግዚአብሔርን መውቀስ፣ ማማረር፣ ማልቀስ ነበር ስራዬና ከዛ በኋላ በቃ ምንም አማራጭ አልነበረኝም። መርዝ ነው የጠጣሁት። ገዳይ የሚባል የአይጥ መርዝ ጠጣሁ። ከዛ የሆቴሉ ቤት ሆቴሌ ውስጥ የባህልና ቱሪዝም speaker ነበር። ሙዚቃ ስሰራ ስለነበር ባህልና ቱሪዝሞች speaker ሰጠውኝ አውሰውኝ ነበረ እና ለአንዲት ጉረቤቴ ጠራኋትና መርዙን ከጠጣው በኋላ ይሄ እቃ የሰው ነው፣ ይሄ speaker የሰው ነው፣ ይሄ እቃ የኔ ነው፣ የቤቱ ኪራይ እንደዚህ ተከፍሎበታል፣ የ6 ወር 4 ወር ሰርቼበታለሁ፣ የ2 ወር ቀሪ አለ እና ችግር የለም እያልኩ እላታለሁ። እንደዛ ስላት ለካ physically እየተቀየረ ነበረ፣ መርዙ ስለጠጣሁት መርዙ ውስጥ እየሰራ ስለነበረ። ከዛች ልጅ ምንድን ነው በቆማ የምትናዘዘው? ደህናም አይደለች፣ የሆነ ነገርማ ወስዳለች ብለው ፍትፍት አድርገው ሐኪም ቤት ይወስዱኛል። የደረስኩበት ሐኪም ቤት የወሰድኩትን መርዝ የመርዝ አይነት እንድነግረው ጠየቀኝ። እኔ አልናገርም አልኩኝ። ምክንያቱም መሞት ነበር የምፈልገው። ብዙ ለፍቼ፣ ብዙ ደክሜ፣ ብዙ ጥሬ በብዙ እንግልት ውስጥ አልፌ አሁንም እንደዚህ ሲሆን ሲደጋገም አቃተኝና መሞት ፈለግኩና አልነግርህም አልኩት። በድንገት ግን vomit አለኝ። Vomit ሲለኝ በ vomit ኡ ሽታ የመርዙን አይነት አወቀው። የአይጥ መርዝ ነውና አንደኛ ከመርዙን ከወሰደችው ቆይታለች። ሁለተኛ ነገር ይህን ማዳን አልችልም ብሎ አትድንም ብሎ ወደ ሪፈራል ሆስፒታል እንደሄድ አደረገኝ። ሪፈራል ሆስፒታል ደረስኩኝ። የሆስፒታሉ ወለል ላይ ካርቶን አንጥፎ ነው ካርቶን ላይ የጣሉኝ። ሆዴን ለማጠብ ጎማ በአፍንጫዬ ሲከቱብኝ ነቅዬ ጣልኩት። መሞት ስለምፈልግ ነው። ከዛ በኋላ ነርሶችም ዶክተሮችም በቃ ትንፋሿ እስኪቋረጥ ህይወቷ እስኪያልፍ ጠብቋት ተብሎ የሆስፒታሉ ወለል ላይ ካርቶን ላይ ትተውኝ ሄዱ። ጉረቤቶቼ ነበር የሚያዩኝ ስሞት። ነገር ግን እግዚአብሔር ትቆይ ያላት ነፍስ፣ ትረፊ ያላት ነፍስ ተረፍኩኝ። ከዛ ክፍለ ሀገር ወጣሁና አዲስ አበባ ተመልሼ መጣሁ። ምንም 0.5 ሳንቲም አልነበረኝም። የምተኛበትን ፍራሽ ሽጬ መጣሁኝ። የሆቴሉን ኪራይ ምናምን እዛው ዘጋግቼው መጣሁ። ሻንጣውንም እዛው ላደራ አስረክቤ ምናምን መጣሁኝ። ከመጣሁ በኋላ ወደ ኳታር process ጀመርኩኝ። የዱባይ የስራ ልምድ ስለነበረኝ ኳታር ለመምጣት ብዙ ጊዜ አልፈጀብኝም ነበር፣ ግን የደላላ ብር የምከፍለው ነበረ። ከዛን ቪዛው መጣ፣ ብር ያስፈልግ ነበር። ታላቅ እህት ያለች አዲስ አበባ ኢንጂነር ነች። የራሷ ትዳር የራሷ ቤት ምናምን ያላት ነች። ግን አብረን አላደግንም። በህፃንነቴ ነው ከቤት የወጣሁት። የቤተሰብ ፍቅር የለምና ከዛ እግሯ ላይ ወድቄ እባክሽ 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 እርጅኝ፣ 30,000 ብር ነው የሚያስፈልገኝ እና ክፈይልኝ በቃ አልኳት። እሺ ብላ ከፈለችልኝ። ኳታር ገባሁ። ኳታር በገባሁ በ15 ቀኔ እንግዲህ አረቦች የሚበሉት ሱፍራ ተነጥፎ መሬት ላይ ነው አይደል? እና ማጥባህ ነበር የምሰራው እና ምሳ ሰዓት ደርሶ ማዳሜ ከስራ መጣ፣ ልጆችም ከትምህርት ቤት መጣው። ምሳ እንትን ስል እጥፍ ብሎ እግሬ ተሰበረ። ቪዲዮ ላይ አለ ቲክቶኬ ላይ። እና የቀረው እንትን ነው የያዘው፣ ጅማትና ስጋ ነው የያዘው እንጂ እግሬ አጥንቱ ሙሉ ለሙሉ ተሰበረ። መዳሜ በጣም ደንግጣ driver ኡን ሆስፒታል እንዲወስደኝ አደረገች። የህንድ ሆስፒታል ወሰደችኝ። ህንዶች አዩ፣ ኤክስሬ ታየ፣ ተሰብሯል። ከዛ በኋላ ሕክምና ተደረገልኝ። ለ3 ሳምንት ያክል ታከምኩኝ እና ቤት ሲሄድ በፋሻ ተጠቅልዬ ምናምን ምናምን መድኃኒት ታዞልኝ በጣም ብዙ
ከመርዙ ግን እንዴት ዳንሽ? ከአይጥ መርዙ ሆድሽ ታጥቦ ነው?
አልታጠበም። እነሱ እኮ ሞት ትሙት ተብዬ እኮ እየተጠበቅኩ ነበር እግዚአብሔር በቃ ሊገለኝ አልቻለም።
እኮ።
ተነሳው በቃ ዳንኳ እና ደነገጡ ሁላ ዶክተሩ።
ሆድሽ ምን ሳይል መርዙ
ነገር። አዎ። ከዛን መጣሁኝ ከቤት እንደዛ ተጠቅልዬ መድኃኒት ታዞልኝ በጣም ብዙ ብር ነው የከፈለችው። ደረሰኝ ሁሉ still ከእጄ ጋር በሚገርመው ሁኔታ እና እግዚአብሔር ይስጣት። ከዛ ሳላ የሚባል አለ በራ ሳላ ላይ እዛ ብቻዬን እንድኖር አደረጉኝ። ከዛ ስኖር አንዲት ኢትዮጵያዊና አንዲት ህንድ ሰራተኞች ነበሩ። ከዛ በቃ already ተሰብሬ ያለው ምግብ ኩብስና ካራክ ነበር የሚያመጡልኝ ሰራተኞቹ። መዳሜ ግን ትብላ ነበር የምትለው። ጀዳ ደግሞ የወንዱ እናት ትብላ ትጠጣ፣ መድኃኒቱ ከባድ ነው፣ ምግብ ስጧት፣ የአጥንት ስብራት ነው። መድኃኒቱ በጣም ይሸት ነበረ። ምግብ አልበላም፣ አይሰጡኝም፣ እኔም አልናገርም። Already ተስፋ ቆርጫለሁ። አሁንም እንደዚህ ሆንኩኝ። ልሞት ብል አልገለኛል፣ ገዳም ብሄድ አልቀበልም አልኩ። አሁንም እንደዚህ ሆንኩኝ። በቃ አሁን በቃ አይሆንልኝም አልኩኝ። ከዛ ልጆቹ ሰራተኛ إنتي مافي فايدة خلاص بتسافري إنتي مافي فايدة ላይ ምናምን ነው የሚሉኝ እና በቃ እኔም مافي فايدة እንደሌለኝ ገባኝ። ከዛ መድኃኒቱ ስወስዶ በጣም ይሸት ነበር። መጸዳጃ ቤት መሄድ አልችልም ነበረ፣ መነሳትም አልችልም ነበረ እና ሽንቴ እንኳን ሲመጣኝ የሚሄደው በንፉቅቅ ነበረ፣ በቂጤ ማለት ነው። እንደዚህ ፉንቅቅ ፉንቅቅ እያልኩ ነበር የሚሄደው። እና የሆነ ቀን ተስፋ በቆረጥኩበት ጊዜ ላይ ጀዳ ትመጣና نحنا مافي يهودا، نحنا مسلمين مافي يهودا፣ አንቺ በቃ እንትን የደረሰብሽ ምንም በ accident ነው የደረሰብሽ already እና እኛ አንክድሽም፣ ድንገት ነው እንደዚህ የሆነ፣ አውቀሽም አይደለም፣ ምን ሆነሽም አይደለም። ስለዚህ እስክትድኝ ድረስ መድኃኒትሽን በደንብ ውሰጂ፣ ደሞዝሽ አይቋረጥም፣ ድነሽ ተነስተሽ እንደምትሰሪ እርግጠኛ ነኝ፣ ኢንሻአላህ مافي زعلان ምናምን ብላኝ ሄደች። በጣም ደስ አለኝ። ከዛ በኋላ ልጆቹ ሁለቶች ሰራተኞች አንድ እጄን እና አንድ እጄን እያንጠለጠሉ ለሁለት ይወስዱኛል። ከዋያ ላይ ያስቀምጡኛል። ልብስ ተኩሳለሁ። ከዛ ደግሞ እሱን ስጨርስ እዛ አነሳና مطبخ ይወስዱኛል። ፍሪጅ ላይ ያለውን አትክልት አነሳስቼ በፎጣ እየወለወልኩ እያጸዳው እመልሳለሁ። ከዛ እያልሁኝ እያልሁኝ ክራንች ተገዛልኝ። ክራንች ተገዛልኝ። በክራንች እየሄድኩኝ ቁሜ እቃ አጥባለሁ፣ ቁሜ ወጥ እሰራለሁ። እንደዛ እያልኩኝ እግዚአብሔር ይመስገን ተሻለኝ። ሴትዮዬም በጣም ብዙ ጫና አላረገችብኝም። እስክድን ድረስ እሰራለሁ። ቁጭ አላልኩም እኮ እሰራለሁ፣ ግን ያው የምችለው ነው ያልነው። ከዛን ኮሮና ገባ። ኮሮና ሲገባ የሆነ ሚዲያ ላይ እንደውም ተለቅቄ ነበር። የመጀመሪያ የተያዝኩት እኔ ነኝ ኮሮና ሲገባ እዛ እና ራሴን እንዳሳም ለብቻ ተገልዬ quarantine ተቀመጥኩ ማለት ነው። እና በቃ ስራ በጣም ይበዛል። ሰራተኞቹ እንደዚ አይነት ጥላቻ ነበረባቸው። ከዛ መጥፋት ፈለግኩኝ። መጥፋት ስፈልግ ግን የሴትዮዋ ውለታ አለብኝ። በቃ አሳክማኛለች፣ በተለይ ጀዳ አጽናንታኛለች፣ ጸሎት አድርጋልኛለች እና እያልኩኝ ቆየው። ከዛ ከአመት በኋላ ኮሮና ካለፈ በኋላ ልጅ የምትዘው ሰራተኛ ህፃኑ ገና አመት ያልሞላው ህፃን፣ እኛ ቤታችን ፎቅ ነው መኖሪያ፣ የእኛ class ፎቅ ነው እና ልጅቷን ሲያጣት ፎቅ ዳዴ እያለ ወደ ላይ one by one እያለ ደረጃውን ከፍ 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 እያለ ደረጃውን ወጣ ወደ ላይ። ከላይ ደግሞ ያለው እንትን ኮለል ነው እንጂ ሌላ የለም። እንደዚህ ዝቅ ቢል የሚጥለው ነው፣ የሚይዘው ነገር የለም ምንም በቃ። ከዛ አየችና ሴትዮዋ ቤቱን በአንድ ቁሮ አቆመችው። እውነቷን ነው። ሁላችሁ እዚህ ቤት የሚቀር ሰራተኛ የለም፣ ሁላችሁ ትሞታላችሁ ተባለ። قسم بالله እያለች በቃ የመጨረሻ ማሏን እየማለች እገላችኋለሁ አለች። እውነቷን ነው። እንደ እናት ልጅቷ ስልክ ልታወራ ወርዳ ነው። ልጁ ደግሞ ህፃኗን ልጅቷን አጦ ነው ወደ ላይ የወጣው እና እንደዛ አለች። እማ ሲያልፍላት ከዛ mood ስትወጣ ከስሜቷ ስትወጣ ماما أنا شو سويت أنا سوي مطبخ ምናምን አልኳት። ቢሆንም አልተዋችሁም፣ ቢሆንም አልተዋችሁም፣ በቃ እንደዛ የሚባል ልጅ ሞቶ እዚህ ቤት ማንም አይኖርም አለች። ከዛ ልቤ እንትን አለ። ጫናም ነበረብኝ ከሰራተኞቹም ጋር፣ በሰራተኞች ምክንያት ነው እንደዚህ የሆንኩት እና በቃ እሺ አይ መጥፋት አለብኝ ብዬ ጠፋሁኝ። እንዴት ጠፋው? በ social media በፌስቡክ ላይ የምታወቀው ሰውን በመርዳት፣ ሀገርን በመርዳት፣ የታመመን በማሳከም social media ላይ በፌስቡክ ይታወቃል። እና በእንደዛ ስለሆነ ፌስቡክ ላይ በእንደዛ የሚያቀኝን ሰው ኳታር የምታውቀው አበሻ ካለ አገናኘኝ አልኩት። አገናኘኝ። መጣው፣ ወሰዱኝ፣ ጠፋው በቃ። By the way አንቺንም አውቅሻለሁ። እሺ ኳታር እዛ
ካታር እያለሽ ታውቂው ነበር በፌስቡክ?
ውይ ኧረ አውቅሻለሁ፣ እከታተልሻለሁ፣ አውቅሻለሁ እኮ እና መልካም ሴት ነሽ። By the way ጠፋሁኝ። ሙራ ኢጃዛ ቤት ሄድኩኝ። ሙራ እንግዲህ አንቺ ታውቂያቸዋለሽ፣ ብዙ አርቲስቶች እነ ደጌ ናቸው፣ እነ መቅዲ፣ እነ ቤቲ እነሱ ጋር ሆንኩኝ። ከዛ በኋላ ወደ ስራ ገባሁ።
ሊሊ፣ እነ ነፂ የምታውቂያቸው ከሆነ ባዛር ከእነሱ ጋር መስራት ጀመርኩኝ። ከዛ በኋላ ማንበብ፣ ቪዲዮ ማየት፣ motivational speaker ኦችን መስማት፣ መጽሐፍቶችን፣ audio book ኦችን ማንበብ ቀን በቀን ምን ግን ምንድን ነው፣ ለምንድን ነው ሁሉ ችግር የደረሰ?
አልሞተም guys፣ ልጁ አልወደቀም እንዴ?
ያለው ለምንድን ነው ይህ ሁሉ ችግር የደረሰብኝ? ምን ሁኜ ነው? ምንድን ነው ለእኔ ፈተና የሚደራረብብኝ? ለምንድን ነው ይሄ ሁሉ ስቃይ የሚደራረብብኝ? ለምንድን ነው? እሺ ልሞት ብዬ እንኳን መርዝ ጠጥቼ እንኳን የማልሞተው ለምንድን ነው? መጨረሻ ሰዓት ላይ እግዚአብሔር የሚያድነኝ፣ እግዚአብሔር የሚደርስልኝ ለምንድን ነው እያልኩኝ በቃ ብዙ መጽሐፍቶችን የ mindset ላይ የሚሰሩ መጽሐፍቶችን ማንበብ ጀመርኩኝ። ቪዲዮ መስማት ጀመርኩኝ። ከዛ ሙሉ ለሙሉ ከዛችኛዋ ከምታማረው፣ እግዚአብሔርን ግደለኝ ከምትለው፣ ሰዎችን እንደዚህ በደሉኝ ከምትለው፣ ጣቷ ሌላ ላይ የምትጠቁመው ልጅ ላይ ወጥቼ paradigm shift ይባላል። ከዛኛው ልምዴ ወደ አሁኑ አዲሷ ሜላት መጣሁኝ። ከዛ የማቀውን እኔ ከተሞክሮዬ ካለፍኩበት የሰው ልጅ ፈተና ሲመጣበት፣ ችግር ሲመጣበት፣ መከራ ሲመጣበት፣ ጾታዊ ጥቃት ሲደርስባቸው ተሰብረው እንዳይቀሩ፣ ገንዘብ ሲጠፋ it's okay፣ ገንዘብ ከነሱ በታች ነው እንጂ ከነሱ በላይ እንዳልሆነ ሁሉን ነገር ሳስረዳ የምችለውን በቲክቶክ account ኤ ላይ motivational ትላልቅ motivational speaker ኦችን የማግኘት አጋጣሚ ያገኘው። ከዛ ገብቼ የምችለውን አስተምራለሁ። በቃ የምችለውን እያስተማርኩ እያለ ሜላት ወደ ኢትዮጵያ መግባት አለባት ተባለ። በዚህ ዙሪያ ሰዎችን እንዳስተምር። ከዛ ይህን ያደረገልኝ እግዚአብሔር ነው። ባዛር እየሰራው ነበረ city center እና አይ በቃ ይህን ያመቻችልኝ እግዚአብሔር ነው። የዛሬ ሁሉ ልፋቴን እስከ ዛሬ የለፋሁትን የደከምኩትን እግዚአብሔር ሊያስተካክልልኝ ነው ብዬ ተቀበልኳቸው። እሺ እሄዳለሁ አልኳቸው እና መስፍኔ ዘመን ድራማ ላይ የሚሰራው በኮሮና የሞተው ደራሲ ወይም አርቲስት ከእሱ ጋር አብሬ ሲሰራ ስለነበረ ከዚህ በፊት በሰይፉ ፋንታሁን መጋቢ ሐዲስ እሸቱ አለማየሁ የሚባሉ የሃይማኖት አባት ቀርበው ነበረ እና አይነ ስውር ናቸው። ለቃሉ ይቅርታ። እርስዎ ማየት ቢችሉ ምንድን ነበር ማየት የሚፈልጉት ሲሉ የእመቤታችን ድንግል የእመቤቴን ማርያም ፎቶ ማየት ፈልጋለሁ አሉ። ከዛ እኔ ብዙ ዓመት አየሁበት፣ ለዛውም አልሞት ብዬ በስንት መከራ እስካሁን አለሁ፣ ግን እስካሁን አይቼበታለሁ፣ እስካሁን አይቼበታለሁ። አንድ አይኔን ውሰዱ ለእርሶ የሚጠቅመውት ከሆነ ብዬ ለመስፍኔ ስነግረው መስፍኔ ለሰይፉ ፋንታሁን ነገረውና ሰይፉ ፋንታሁን በታዲያስ አዲስ በላይ ፕሮግራም ላይ አቀረበኝ። ከዛ እሳቸውንም አቀረቧቸው እና ልጄ አመሰግናለሁ፣ እንደሰጠሽ ነው የምቆጥረው፣ እግዚአብሔር አይነ ልቦናዬ ያያል እና ግን የወጣ አይመለስም፣ ለአይን ባንክ ቃል ግቢ ተባልኩኝ ማለት ነው። እኔ በህይወት እያለሁ ነው መስጠት የምፈልገው። ለምን? የሰው ደስታ ስለሚያስደስተኝ፣ እኔ ያለፍኩ በችግር በመከራ ስለሆነ ሰዎች ደስ ሲላቸው ደስ ስለሚለኝ ነው። እሺ አልኩኝና እዚህ ቲክቶክ ላይ ኢትዮጵያ ትሄድ ተብሎ ሲወሰን ID እጄ ላይ የለም፣ ኦንላይን ላይ ያለው እያሳደሱልኝ ነው። ሰዎች በጣም መልካም ናቸው። ምንም ጥፋት አልሰራውም ስወጣ ግን እጄ ላይ የለም፣ ፓስፖርቴም እጄ ላይ የለም። ግን የሆነ ሹርጣ ምናምን ሲይዘኝ ኦንላይን ላይ እንደዚህ እታያለሁ እና በቃ ይለቁኛል። ምንም አለኝ ነው ምላቸው። ቤት እረስቸው ስላቸው እሺ ነው ይሉና እጄን አሻራዬን ይወስዳሉ። አሻራው ሲታይ ኦንላይን ላይ ነኝ ያለሁ እና ይለቁኛል። ከዛ police station ሄድኩኝ። ሀገር መሄድ እፈልጋለሁ ስላቸው ሲያዩኝ ID አለ፣ ግን አይ እኔ ትኬት ቆርጬ መሄድ አልፈልግም ስላቸው እስር ቤት መግባት አለብሽ አሉኝ። ነገርኳቸው። እንደዚህ ሂጂ ኢትዮጵያ ላሉኝ ሰዎች ስንት ቀን እንደምታሰር አላውቅም፣ ግን እስር ቤት እገባለሁ። የምመጣው ስመጣ መቼ እንደሆነ አላውቅም፣ ግን እደውላለሁ አልኳቸው። እሺ ተባለ። Police station ሄድኩኝ። ያለኝን እቃ ብቻ ያዝኩኝ። 7 ቀን ታሰርኩኝ። በቃ ከዛ እስር ቤት ውስጥ ብዙ ነገርን ማየት ስለፈለግኩ ነው፣ ግን የታሰሩ ሰዎችንም ማጽናናት ስለፈለግኩ ነው። የሚያለቅሱ እህቶች ካሉ፣ ተስፋ የቆረጡ ካሉ ለማጽናናት ስለፈለግኩ ነው እና ሄድኩኝ። 7 ቀን ታሰርኩ።
መግባት እየቻልሽ፣ እስር ቤት ያለ መግባት እድሉ እያለሽ፣ እስር ቤት ሳትገቢ ቆርጠሽ ሀገርሽ መግባት እየቻልሽ፣ ግን አንቺ እስር ቤት ገብቼ እስር ቤት ውስጥ ያሉ ኢትዮጵያኖችን አጽናንቼ ነው ወደ ሀገር የምሄደው ብለሽ ወስነሽ ለሰባት
እውነት ነው፣ እንደዛ ነው። አዎ። እና 16 ኢትዮጵያውያን አገኘው። በጣም የሌለ ዜጋ የለም። በጣም ብዙ አሉ፣ እጅግ በጣም ብዙ። እና እኔ ከኢትዮጵያውያኑ ስገባ ልክ 16 ልጆች አገኘው። እንደዚህ ነው የቆጠርኳቸው። እያዩኝ አሁንም ካሉ ይሰማሉ። እኔ የሚታይ የሚዳስስ ነገር ነው። Social media ላይ ስትወጪ እውነቷን ይዘሽ ካልሆነ መጋለጥ አይቀርም እና 16ታቸውም ከኔ ጋር ነው የምትሄዱ አልኳቸው። ይኸው እግዚአብሔር ምስክሬ ነው የምልሽ። ከዛ እህች ደግሞ እና በተለያየ case ነው የተያዙት። መሄድ የሚፈልጉ አሉ፣ ባህር ላይ ሲዝናኑ የተገኙ አሉ፣ ID ያቸው ገና የሆነ ያልተጨረሰ በግላቸው የጀመሩ ብዙ በብዙ በብዙ case ነው እና የተወሰነው መሄድ አይፈልግም ነበረ። ከዛ የሻይ ሰዓታችን አለ። በሰልፍ ነው ቁርስ ስንበላ፣ ምሳ በሰልፍ ነው ምናምን በቃ ደስ ይል ነበር የእስር ቤት ቆይታዬ። እና የሆነ የምንጫወትበት ቁጭ የምንልበት ቦታ አለ። እዛ እንደፈለግሽ መሆን ይቻላል። እና የተለያየ የዓለም ዜጎች ነው ያሉና የኢትዮጵያውያን ስብስብ ብለን እንጫወታለን፣ እናወራለን። ሰው አንድ ነው።
ጊዜ ደስ ይል ነበር ያለ የመጀመሪያው ሰው በህይወቴ።
በጣም ደስ ይል ነበር። ተረት ተረት እነግራቸዋለሁ፣ ዘፍንላቸዋለሁ፣ motivate አረጋቸዋለሁ፣ እስቃለሁ ምናምን ደስ ይላቸዋል። ክብብ ነው የሚያደርጉኝ በእውነት ለመናገር ነው። ክብብ ያደርጉኝ እንጫወታለን እና በጣም ደስ የሚል ጊዜ አሳልፈን በሰባተኛው ቀን 16ናችንም አብረን የተጠራ ነው። እውነት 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 እግዚአብሔር ያያል፣ እግዚአብሔር ይሰማል። እነሱም ያውቃሉ። ልጆቹ የተመለሱም ይኖራሉ፣ አሁንም እዚህም ያሉ ይኖራሉ። ከዛ ባስ ላይ ተጫንን። Process already አልቋል። ከዛ ልትሄዱ ነው ተባለና ፊት ለፊት ቆምኩና አላልኳችሁም ምናምን ደስ እባክሽ እኛ መሄድ አንፈልግም ነበር ያለም ሰው አለ። እኔ እኮ ብሄድም ሀገሬ ነው ብሎ የተደሰተ ሰውም አለ። ከዛ ኢትዮጵያ አዲስ አበባ ማታ 12 ሰዓት ገባን በኢትዮጵያ አቆጣጠር። ማረፊያ ክፍል ያዝኩና ቃሌን መፈጸም ስላለብኝ ኢትዮጵያ ስገባ የመጀመሪያ ስራዬ ቃሌን መፈጸም ነው። ቃል የእምነት ዕዳ ነው እና ያሉት ከሚጠፋ የወለዱት ይጥፋ ነው በሚል አምናለሁ። የአይን ባንክ ሄድኩኝ ሲነጋልኝ። የአይን ባንክ ከመሄዴ በፊት ላመጡኝ ልጆች እየደወልኩ ኢትዮጵያ ገብቻለሁ፣ አሁን አይን ባንክ ልሄድ ነው፣ ቃሌን ልፈጽም ነው እያልኩ ስነግራቸው አብዛኞቹ ይጸልዩልኝ ነበር፣ በህይወትሽ ዓይንሽ እንዳይወጣ ወይኔ ጉዴ ምናምን እያሉና ከዛን ሄድኩኝ። ቪዲዮ አለ አካውንቴ ላይ የተለቀቀ ቪዲዮ የአይን ባንክ ሌላም አለ እና ስለመጣሽ እናመሰግናለን፣ ቃልሽን አክብረሽ ስለመጣሽ እናመሰግናለን። ነገር ግን የኢትዮጵያ ሕግ አይፈቅድም፣ የዓለም ሕግም አይፈቅድም። ሰው ገሎ ሰው ማዳን አይቻልም። እኛ ከአንቺ ዓይንሽን የምንወስደው ስትሞች ነው። በቃ ከህይወት እንትን ሲል ከህልፈተ ህይወት በኋላ ዓይንሽን እንወስዳለን ብለው አስፈረሙኝ። የፊርማ ወረቀቴን የተፈራረምኩበትን ወረቀት ይዤ ደወልኩላቸው ለእነሱ። እነሱም እግዚአብሔርን አመስግነው ወደ እህቴ ቤት ሄድኩኝ። እህቴ ቤት ሄድኩኝ እና ከ3 ቀን በኋላ ያመጣኝ ዋና ሰብሳቢው ደወለልኝ። ምን ነው የኳታር ዶላር አላለቀም እንዲህ ምናምን አለኝ። ኧረ እኔ እናንተ ስትደውሉልኝ ነው እየጠበቅኩ ያለሁት አልኩት። ከዛ በኋላ ምንድን ነው የሚያስፈልግሽ ተባለ። የሚያስፈልገኝን ነገር እኔ ራሱ አልጠየቅኳቸውም። የገንዘብ ጥያቄ አልጠየቅኩም። የ material ጥያቄ አልጠየቅኩም። ራሳቸው ነው ያሉኝ እና detail እኔ ይህን ነው የምፈልግ ብዬ አልተናገርኩም። ለሆነ አካል ከነሱ ውስጥ ምንድን ነው የሚያስፈልግሽ ብለውኛል። ምንድን ነው የሚያስፈልገኝ? ትምህርት ቤት ለመክፈት ነው። ከዚያ የሚያስፈልገኝ ነገር ተጻፈ። እያንዳንዱ ጻፍኩላቸው፣ send አረኩላቸው ጽፌ። ከዛ በኋላ ያው እግዚአብሔር የተመሰገነ ይሁን አድራሻ እንትን አሉ። በቃ ሳርዬ እኔ ወድ ፈልጊያታለሁ ሳርዬን በአጋጣሚና ዝም አሉኝ ማለት ነው። በቃ ጠፉ። በጣም አምጥተው ሜዳ ላይ ስለጣሉኝ እጅግ በጣም ነው ማመሰግናቸው። እኔ በወቅቱ ችግር ላይ ነበርኩኝ። ችግር ላይ ወድቄያለሁ። ረሃብ ላይ ወድቄያለሁ። የ4 ዓመት የሰራሁበትን ገንዘብ ጨርሼ ባዶ እጄን ቀርቻለሁ። የከፈትኩትን ትምህርት ቤት በራሴ ዘግቻለሁ። አዎ፣ በጣም ተቸግሬያለሁ። አዎ፣ ነገር ግን ዛሬ የመቆሜ ምክንያት እነሱና ከዚህ በፊት የነበሩ ሰዎች ናቸው ለእኔ ያቆሙኝ። ክፉ ሰዎች by the way ጥሩ ናቸው። ቅድም ሀዊ ስትይ ነበር። እነዚህ የሚተቹት ሰዎች ለአንቺ የመውጫሽ ናቸው እንጂ የእንትንሽ ለመሸጋገሪያ ድልድይ ነው የሚሆኑት። ከዛን ምንድን ነው ያደረኩት? እነሱ ጸጥ ሲሉ one by one አናገርኳቸው። ሳናግራቸው ግማሹ ቃል አልገባሁም አለኝ። ትላልቅ ሰዎች ናቸው።
እና እሱ ዋናው ሰብሳቢው ደግሞ ስብሰባ ላይ ነኝ ይለኛል፣ ስልክ አያነሳልኝም። ከዛ መጨረሻ ላይ እሺ በቃ አንተ የቻልከውን አድርግ ምናምን ስለው ነው አለ። ፓስፖርቴ ደግሞ ጊዜው አልቆ ነበር፣ ለማደስ 10 ወር ፈጀብኝ፣ ሊመጣልኝ አልቻለም። ተመልሼ ልሄድ ነበር በመዳም ሰራተኝነት ማለት ነው፣ ቀረብኝ። ይሄም የሆነው ለበጎ ሆነ። ከዛ ትምህርት ቤት ከፈትኩ፣ አዲስ ምድር የሚል ትምህርት ቤት ከፈትኩ። ባለኝ ብር፣ 4 ዓመት በሰራሁት ብር መገናኛ building ላይ ተከራይቼ መገናኛ አካባቢ ትንሽዬ material አደረግኩኝ። ከዛ የምችለውን አይደለም ማስተምር፣ calculation አድርጌ አይደለም፣ ሰው ባለኝ ከፍታለሁ። ከፈትኩ፣ በኦንላይን ማስተማር ጀመር። ለሁለት ሰው የስራ እድል ፈጠርኩኝ። ከዛ በኋላ ማማረርን ትቼ፣ ሰዎችን ማማረር፣ ፈጣሪን ማማረር ምን ማለት ትቼ ወደ ሆኖ መጻፍ ጀመርኩኝ። በቃ መጻፍ አለብኝ አልኩና መጻፍ ጀመርኩኝ። ያ ሁሉ መከራ፣ ያ ሁሉ ስቃይ አሳጥሬ ነው የነገርኳችሁ። አልፎ ትናንትና እሁድ በ18 ከፈቀድሽልኝ ቪዲዮ ከፍታለሁ እና አዲስ ምድር የሚባል መጽሐፍ አስመረቅኩኝ በዋቢ ሸበሌ ሆቴል።
Of course ደስ ይለኛል እንድትከፍቺ ቪዲዮ።
እንዴት ነው? እስኪ
ቪዲዮ የሚለውን ንኪና ከዛ save የሚለውን ንኪ።
እሺ፣ አረኩት፣ ወጣ፣ ይኸው እታያለሁ። እሺ፣ በጣም ነው የማመሰግነው። ይህ የጥሪ ካርዱ ነው። አዲስ ምድር ይባላል። በ18 እሁድ ዕለት በዋቢ ሸበሌ ሆቴል ከቀኑ 10 ሰዓት ተመረቀ። አዲስ ምድር ይባላል እና ይሄ ሁላችሁ መጽሐፌ ተደርድሯል እንዳለ ማለት ነው።
አንድ ማሳይና።
እና ከዛ ሁሉ መከራ፣ ከዛ ሁሉ ስቃይ አልፌ ትላልቅ የሚዲያ አካላቶች እና ሻም ቱቢ ዩቱብ በመጡበት እና ኤፍኤም 96.3 ላይ ሁለቴ interview የተደረገበት፣ የትላልቅ የህይወት ክህሎት አሰልጣኞች የተገኙበት መድረክ ነበረ። በጥሩ ሁኔታ ተገምግሞ አልፎ ተመረቀ። ለምርቃት በቅቷል። አሁንም ለሽያጭ ተዘጋጅቷል። እየገዙኝም ነው። ታዲያ ይሄ መጽሐፍ ብዙ ነገርን ያስተምራል። እህቶችን፣ ወንድሞችን በአጠቃላይ ያስተምራል 101%። ይሄ ሁሉ የሆነው ግን ይቅር ብዬ ነው። ይቅር ብዬ ነው። ይቅር ካላልን ህልማችን ላይ መኖር አንችልም። ህልማችን ላይ መድረስ አንችልም። ልባችን ቆሽሾ ጥሩ ነገር ማግኘት አንችልም። ሰው እየጠላን እኛ መወደድ አንችልም። ሰውን እያንቋሸሽን እኛ መንጻት አንችልም። ስለዚህ የበደሉኝን ሰዎች፣ ያስቀየሙኝን ሰዎች፣ ወንድሜን የገደሉብኝ፣ ጾታዊ ጥቃት ከአንዴም ሶስቴ ያደረሱብኝ ሰዎች፣ በተለያየ ምክንያት የበደሉኝን ሰዎች አሁን ከሚያበረታቱኝ እኩል ነው ማያቸው፣ እኩል ነው የምወዳቸው። ይቅር አልኳቸው። በይቅርታ ልቤን ሳነጻ እግዚአብሔር አይምሮዬን ከፈተልኝና ይህም መጽሐፍ እንድጽፍ ረዳኝ። አያችሁ እህቶቼ፣ መጥቶ ለቅሶ አለ፣ ችግር አለ፣ ሀዘን አለ። ነገር ግን ያልፋል። Of course 100% ያልፋል። እኔ ምስክር ነኝ። ትናንት የመዳም ሽንት ቤት አጥብ ነበር። አዎ አጥብ ነበር። ብዙ ስቃይ ደርሶብኛል። ነው ጥሩ ስራም ሰርቻለሁ። Of course ሰርቻለሁ። እነ ቪላጆ ሞል ላይ ልብስ ሸጥ ነበር። ኤግዚቢሽን ላይ ሰራ ነበር። ግን 7 ዓመት ሙሉ የሰራሁት ብር የዱባይ የኳታር ጨርሼ ሽሮ እየበጠበጥኩ ነበር የምጠጣው። ሽሮ አጥቼ፣ እንጀራ ምንም ምንም አጥቼ ሽሮ በጥብጬ ጠጥቼ አውቃለሁ። የምበላው አጥቼ፣ የምጠጋበት አጥቼ፣ አሁን ከመጣው ነው የምላችሁ። ገዳም ገብቼ ለአንድ ወር ቁጭ ብዬ በበሶና በቆሎ ኑሬያለሁ። አንድ ወር 3 ቀን ያለ ምግብ ያለ ውሃ ኑሬያለሁ። ዛሬ ግን አሸነፍ። አዎ እንዴት ያን ሁሉ መከራዬን በይቅርታ ይቅር ስላልኳቸው እንደሚያልፍ እኔ ምስክር ነኝ። እህቶቼ የትኛውም ቦታ ላይ ብትሆኑ ነገሮቻችሁ ያልፋሉ። በቃ እኔ ምስክር ነኝ። እና ሌላ ሀቢባዬ ሳርዬን ፈልጋት ነበረ። በሚገርምሽ እሁድ ዕለት ከምርቃት በኋላ እንደዚህ ቲክቶክ ላይ መልካም መልካም ሰዎች አሉ። እኔ ሰዎችን ማበረታታት ትምህርታዊ ቪዲዮ ነው የምለቀው እና አንዲት እህቴ በጣም ደስ ብሏት ምንድን ነው እሻው የምትፈልጊው ስትለኝ ዱባይ መጥቼ መሸጥ ስላት የ15 ቀን ቪዛ እያሰራችልኝ ነው። በዚህ አጋጣሚ እህቶቼ ይህም መጽሐፍ እንዳሳትምም ስሟ እንዲገለጽ የማትፈልግ አንዲት እህቴ ነች ይህን መጽሐፍ እንዳሳትም ከጎኔ የሆነች። ዋቢ ሸበሌ ሆቴል የአዳራሹን ራሱ የቻለች አንዲት እህት፣ እሷም ስሟ እንዲገለጽ አትፈልግም። በጣም ብዙ መልካም ሴት እህቶቼ ከጎኔ ነበሩ። በጣም ነው ማመሰግነው። ለችግር የዳረጋችሁኝንም ሰዎች በጣም ነው የምወዳችሁ። ይህን መጽሐፍ እንድጽፍ ረድታችሁኛል። ዛሬም ላይ ለመቆም ምክንያት የሆናችሁኝን እጅግ በጣም ነው የምወዳችሁ። እና ሀቢባ ብዬ አንቺ ደግሞ የሴቶች እንደዚህ እየመከርሻቸው እያገዝሻቸው ስለሆነ ነገ ደግሞ ከአንቺ ከዚህ በላይ ምንጠብቅ ነው። እኔ ከዚህ በላይ እጠብቃለሁ። እርግጠኛ ነኝ መጽሐፍቶች፣ ፊልሞች ልትሰሪ ሁሉ እንደምትችይ።